አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ውድ የሁዳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ ረብል ዓለሚን። በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን። ወዳችሁና ፈቅዳችሁ ይህን ቻናል ስለምትከታተሉን ከልብ እናመሰግናለን። ለዚህ ቻናል አዲስ ከሆናችሁ subscribe የሚለውን በመጫን ቤተሰብ ይሁኑ። ያልፋል ተከታታይ ትረካችን ክፍል 3 ይቀጥላል። አብራችሁን ቆዩ። እናቷ በጣም የታመሙ መሰላት። እየሮጠች ወደ ግቢው ገባች። ቤቱ በለቃስተኞች ተሞልቷል። ቀጥታ እናቷ ወደምትተኛበት አመራች ብለን ነበር ያቆምነው። ይቀጥላል። እማ ተነሽ፣ ሰዎች መጥተዋል። እማ ዛሬ ደግሞ ስለተሻለሽ ነው ለእኛ ብለሽ ነው የተኛሽው እ? አረ ሰዎች ለምንድን ነው የሚያለቅሱት? እማ እማ፣ አይሆንም አይሆንም፣ እማ ጥለሽን እንደማትሄጂ ቃል ገብተሽልን ነበር። እኔ ያላንቺ መኖር እንደማልችል ነግሬሽ ነበር። ትስቃለች፣ ታለቅሳለች፣ ትወጣለች፣ ትገባለች። እህቶቿ ግራ ተጋብተው ጥግ ይዘው ተቀምጠው ያያሉ። አባትየው ውጭ ጋቢውን ለብሶ እንዳዘነ ሰው አንገቱን አቀርቅሮ ተቀምጧል። ኢልሃም ብትጮህ የእናቷ ነፍስ ግን ልትመለስ አልቻለችም። ጭንቅላቷ ማሰብ አቆመ። ከመጠን በላይ ትስቃለች። ሰው ሊያስቆማት ቢሞክርም ዝም ልትል አልቻለችም። እያለቀሰች ከቤት ወጣች። ከቤትም አልፋ ከግቢ ወጣች። እሷን ለመመለስ የሞከረ የለም። አባት ሲጀመር ጉዳዩ አይደለም። እህቶቿ ደግሞ ከቤት ውስጥ ስለነበሩ ያዩት ነገር የለም። ጎረቤቶችም ቢሆን የእናቷ እድርተኞች ስለሆኑ ስራ ስራቸውን እንጂ ቢያዩም አላስተዋሉም። ኢልሃም ከአቅሏ መሆን ተስኗት እያለቀሰች እግሯ ወደ አመራት ሄደች። የት እንደምትሄድ አታውቅም። ብቻ መሄድ። በአጠገቧ የሚያልፍ ሰው እብድ ነች እያለ ይሸሻታል። ትስቃለች፣ ታለቅሳለች። ሂጃቧ ከላዩዋ ላይ የለም። ጸጉሯን ትነጫለች። ብቻ ሌላ ዓለም ውስጥ ገባች። እናቷ የጀናዛ ትጥበት ተደርጎላቸው ተገንዘው የመሰናበቻ ሰዓት ላይ ቤተሰብ ተጠራ። ሁለቱም እህቶቿ እናታቸውን ተሰናበቱ። አባትም መጣ። ኢልሃም ግን ቢፈልጓት የለችም። አምስተኛ ክፍል የምትማረው እህቷ በሰል ስለምትል ወጥታ እህቷን መፈለግ ጀመረች። ሽንት ቤት ብትገባ፣ ማድ ቤት ብትሄድ፣ በሰፈር ብትፈልጋት ኢልሃም ግን የውሃ ሽታ ሁና ቀረች። ሁለተኛ እናት አድርጋ የምታያት እህቷን የበላት ጅብ አልጮህ አለ። በአንድ ቀን ውስጥ ሁለት እናት ማጣት ምን ያህል ፈተና ነው? የኢልሃም እህት ታልቅስ ትሳቅ የምታደርገው ግራ ገባት። በዛ ውዥንብር ውስጥ እያለች አባት በለመደ አፉ አንቺ የምን መንሰቅሰቅ ነው? አይደለም እህትሽ እናትሽ ሞታለች። በቃ እሷን ተዋትና ሸፍኗት፣ በሄደችበት እግሯ ትመለሳለች። ሰዎች ሁኔታው ግራ ቢያጋባቸውም ጀናዛውን ሸፍነው በጋሬጣ ላይ አድርገው ይዘው ወጡ። እማ እማ፣ ኢልሃም ጨከነች፣ ጥላን ጠፋች። አንቺ እንኳን እዘኝልን እማ፣ እኔና ሐናን ብቻችንን ቀረን። ግራ በገባን ሰዓት ጥለሽን አትሂጂ እማ። ጀናዛውን ተሸክመው የሚሄዱትን ሰዎች አላስኬድ አለቻቸው። እንደምንም አላቀቋትና ጀናዛውን ተሸክመው ወጡ። ሐናን ማለት የኢልሃም እህት ሶስተኛ ክፍል ተማሪዋ ናት። የአምስተኛ ክፍል ተማሪዋ ደግሞ ሲትራ ትባላለች። ሲትራ ሐዘኑ ሲበዛባት አድክሟት ማውራትና መንቀሳቀስ አቅቷት በተቀመጠችበት እንባዋ ብቻ ነው የሚፈሰው።
ኢልሃም ከቤት ከወጣች ሳምንታት ተቆጥረዋል። የምታድረው የሆነ ሱቅ ስር ነው። ጸጉሯ ተንጨባሯል፣ ልብሶቿ ተቀዳደዋል፣ ፊቷ ተሞነጫጭሯል። ይህ ሁሉ የሆነው በሳምንታት ውስጥ ነው። ማታ ማታ እንደ ልማዷ ጨረቃን ታወራለች። ህም ሃ ህም፣ አንቺማ ምን አለብሽ? ዝም ብለሽ በፈገግታሽ ከላይ ወደ ታች እያየሽኝ ትስቂያለሽ። እኔ ግን እናቴን በመፈለግ እድሜን እጨርሳለሁ። ወላሂ ወላሂ ብያለሁ። እናቴን ያገኘሁ ቀን እኔን አያርገኝ፣ የማደርገውን አሳይሻለሁ። ሁሌ ጨረቃ ስትወጣ የምትለው ነገር ቢኖር ይህ ነው። ቀን ቀን ደግሞ ወፈር ያለች ሂጃብ የጠመጠመች ሴት ካየች እየሮጠች ሂዳ በመያዝ እማ እማ በአላህ ጥለሽኝ አትሂጂ፣ አላሳዝንሽም? እማ ያው ያው እኮ ቤቴ፣ እዛ አብረን መኖር እንችላለን ብላ ሰውን ታስቸግራለች። ግማሹ አዝኖላት በግድ ከላዩ ላይ አላቆ ከንፈሩን እየመጠጠ ይሄዳል። ግማሹ ደግሞ እየመታት ሂጅ ከዚህ ይቺ እብድ፣ ይህን እኮ አውቆ አበድናት ሌባ፣ ለመስረቅ የምትቀያይሩት መንገድ የማናቅ መሰለሽ ይሏታል። እሷ ምንም የምታውቀው ነገር የለም። ቢመቷትም ቢደበድቧትም ያገኘችውን ሰው እናቴ ከማለት አትቆጠብም። ሕይወት ፈተና ናት። ለአንዱ ምቾትና ተድላን ትሰጣለች፣ ለሌላው ደግሞ ችግርና ስቃይን። አላህ ባሮቹን በብዙ መንገድ ይፈትናል። የሰው ልጅ ደግሞ ያንን ፈተና ካለፈ ውጤቱ ያማረና የተዋበ ነው የሚሆነው። ፈተናውን ማለፍ ካልቻለ፣ የእሱን ጸጋ አሜን ብሎ ካልተቀበለ ሕይወቱ ምስቅልቅሉ ይወጣል። ኢልሃም ከትላንት ወዲያ ኢማነኛ ነበረች። የጌታዋን ትዕዛዝ ለመሙላት የምትጥር አስተዋይ ሴት ነበረች። ትላንት ደግሞ ጌታዋ ያመጣባትን ፈተና መፈተን ሲያቅታት ጌታዬ ረስቶኛል፣ መፈጠሬንም ረስቶታል በማለት ለጌታዋ ያላትን እምነት አጥታለች። ዛሬ ደግሞ ፈተናዋን ወድቃ መውደቋን ሳትቀበል በመቅረቷ በሌላ ዓለም ውስጥ ትኖራለች። ሕይወት ብዙ ውጣ ውረዶች ይኖሯታል። በዙሪያችን ግንብን አጥራ መውጫ ቀዳዳ ታሳጣን ይሆናል። ግን ሁሉንም በትዕግስት ማለፍ ይኖርብናል። ከታገስን የማናፈርሰው የመከራ ግንብ አይኖርም። የጌታችን እርዳታ መጠበቅ ይኖርብናል። አላህን ስንለምነው በሁሉም ነገር መሆን አለበት። ጌታችን አላህ እኛን የሚፈትነን የእሱ ትክክለኛ ባሪያ መሆናችንን እንድናሳየው ነው። በፈተና ውስጥ ስንሆን ለአላህ ያለንን እምነት ማላላት የለብንም። ለማንኛውም ወደ ታሪኩ ልመልሳችሁ። ሲትራ የኢልሃምን ቦታ ተክታለች። አባታቸው ከቀን ወደ ቀን የሚያደርስባቸውን በደል መቋቋም አልቻለችም። ነጋ ጠባ ይጨቃጨቃል፣ ሲፈልግ ይገርፋቸዋል። እንደፈለገ እያደረጋቸው ቢኖሩም ከዚህ በላይ መታገስ አልቻለችም። እንደ እህቷ ወጥታ መጥፋት አማራት። አሁንም ቢሆን ኢልሃም ትኑር ትሙት የምታውቀው ነገር የለም። ቀንና ማታ ትፈልጋታለች፣ ግን ኢልሃምን ማግኘት አልተቻላትም። ከቤት ለመጥፋት ብታስብም ታናሽ እህቷ ሐናንን ግን ጥላ መውጣት አልቻለችም። ስራ ለመስራት ልጅነቷን እያዩ ማንም ሊያሰራት አልቻለም። እየለመነች ነው የምታመጣው። በዚህ ላይ ቤት ውስጥ ነፃነት የላትም። ስለዚህ አማራጭ ብላ ያሰበችው ሐናንን ይዛ መጥፋት ነው። ያንንም አደረገችው። ግን የት መሆን እንዳለባት አታውቅም። ብቻ በእጇ እህቷን ይዛ ትዞራለች። በዚህ ጊዜ መሸ። ወዴት ትጠለል? የቀኑ ፀሐይ ሁለቱንም አድክሟቸዋል። ሲትሩ ራበኝ። ሐናን ነበረች። ነይማ እዚህ ጋር ተቀመጪ። የሆነ መላ ለመፈለግ አንድ ጎዳና ላይ ያለ ሸራ አጠገብ ተቀመጡ። ሐናን ታለቅሳለች። ሲትራም የምታደርገው ግራ ገባት። ሐናንን ታባብላለች። በዚህ ጊዜ አንድ እናት እነ ሲትራ ወደ ተቀመጡበት መጡና ምን ሆናችሁ ነው? ቤታችሁ ጠፋባችሁ? ሲትራ እንዲህ አለች። አይ እርቦን ነው። ከየት ነው የመጣችሁት? ከዚሁ ነው። ቤት የላችሁም? አዎ ማማ። እማማ በእነ ሲትራ ሁኔታ በጣም አዘኑ። እነ ሲትራ ከተቀመጡበት አጠገብ ያለችው የእሳቸው ቤት ነበር። ኑ ኑ ግቡ፣ የሚበላ እኔ እሰጣችኋለሁ። ወደ ውስጥ ይዘዋቸው ገቡና በፌስታል ይዘው የመጡትን ምግብ ፈተው ብሉ ብሉ ልጆቼ። ሁለቱም ተንገብግበው በሉ። እማማ በሐዘኔታ አዩአቸው። እንደ አጋጣሚ እነኛ ሴትዮ ሙስሊም ናቸው። እነሱ እስኪበሉ የኢንሻን ሰላት ሰገዱ። እማማ በጣም እናመሰግናለን፣ አላህ ይስጥልን። ችግር የለውም። እኔ ምልሽ ቤተሰብ የላችሁም አሏቸው። በዚህን ጊዜ የሲትራ አይን እንባ ቀረረ። ሲያዩ ደነገጡ። ምን ነው ልጄ? ምንም። ይቅርታ መጠየቅ የሌለብኝን ጥያቄ አነሳሁ መሰለኝ። ተሸማቀቁ። አረ የምን ይቅርታ ነው? ቤተሰብማ ነበረን ግን። ኢልሃም ዛሬ ማለዳ ምግብ ፍለጋ ወደ ቆሻሻ ገንዳ በመሄድ ላይ እያለች ሂጃብ የጠመጠመች ወፈር ያለች ሴት በአጠገቧ ስታልፍ እንደ ልማዷ ሴትየዋን እማ እማ፣ የት ነው ጥለሽኝ የምትሄጂው? ቁርስ ላመጣልሽ እየሄድኩ እኮ ነው። እርቦሽ ነዋ። የኔ እናት አትሂጂ፣ እኔ እኮ ካላንቺ ሕይወት የለኝም። ደግሞ ጥለሽኝ እንደማትሄጂ ቃል ገብተሽ ነበረ። እኔ ቁርስ ላመጣልሽ ነው፣ አትሂጂ። ሴትየዋ ግራ ገባት። ምን ሆና ይሆን ስትልም አሰበች። የኢልሃም ሁኔታዎችም አሳዘናት። የትም ጥዬሽ አልሄድም። እውነት እውነትማ፣ እስቲ ወላሂ በይ ማይልኝ። አዎ ጥዬሽ አልሄድም። ሃ ህም አየሽ አየሽ፣ አንድ ቀን እሺ እንደምትይ እርግጠኛ ነበርኩ። ተሻለሽ እንዴ? ምን እንደምታወራ ግራ ገብቷታል። ሴትየዋ ከእብድ ጋር እየተጃጃለችም መሰላት። ስለዚህ ከዚህ በላይ መቆየት ስለሌለባት በይ ሂጂ፣ አንቺ ቁርሱን አምጪ፣ እኔ እዚህ ሆኜ እጠብቅሻለሁ ብላ ከራሷ አላቀቀቻት። ኢልሃም እውነት መስሏት እየተፍለቀለቀች ቁርስ ለማምጣት ወደ ገንዳው ሄደች። ቁርስ የመሰላትን ይዛ ስትመጣ ግን እናቴ ናት ያለቻት ሴት በቦታው የለችም። እማ እማ፣ በድጋሚ ቃልሽን በላሽ እ ጥዬሽ አልሄድም አላልሽም ነበር? ቃል ገብተሽ አልነበር? በጣም ተናደደች፣ ጮኸች። ሰዎች ላይ ድንጋይ መወርወር፣ መማታት ጀመረች። በዚህ ጊዜ የሆነ ወጣት ቀስ ብሎ ተጠጋት። ልትመታው ስትል ቆይ ቆይ ተረጋጊ፣ ምግብ መብላት አትፈልጊ እያለ እያታለለ ቀረባት። ልጁ ስለ እናቷ በጣም ስታወራ ይሰማታል። የምታድረውም የእሱ ሱቅ ስር ነው። ሁልጊዜ ሊቀርባት ይሞክራል፣ ግን ደፍሮ አያውቅም። ዛሬ ግን በጣም ስትጮህ ስላያት ለማረጋጋት ቀረባት። በእጁ ምግብ ይዞ ነበር። ያመጣውን ምግብ እንድትበላ ሰጣት። እንደ መመንጨቅ አድርጋ ተቀበለችውና መመገብ ጀመረች። ልጁ ሁሌም ሲያያት አዲስ አትሆንበትም ነበር። የት ነው የማውቃት እያለ ያስብ ነበር። ዛሬ ግን የበለጠ ትክ ብሎ ሲያያት በጣም ደነገጠ።
ኢሉ አለ ሳያስበው። እሷ ግን ዝም ብላ ምግቧን ትመገባለች። ወጣቱ ሳሚ ነበር። የኢሉ እንዲህ መሆን ያስደነገጠው በየጊዜው ሂጃብ የለበሱ ሴቶችን ይዛ እናቴ ነሽ የምትለው እናቷ የሆነ ነገር እንደሆነች ገመተ። ልጅቷ ኢሉ መሆኗን ካወቀ በኋላ ይንከባከባት ጀመር። ቁርስ፣ ምሳና ራት የሚያመጣላት እሱ ሆነ። ሳሚ የስነ ልቦና ሐኪም የሆነ ጓደኛ አለው እና ስለ ኢልሃም ሁኔታ ለማወቅ እሱን ማማከር እንዳለበት ገመተና ወደ ጓደኛው ደወለ። ሄሎ ሄሎ፣ ሳሚ የጠፋ ሰው አለው። ባክህ ወዴት እጠፋለሁ? ባይሆን አንተ ጠፍተሃል። አለሁ አልሐምዱሊላህ። እንዴት ነህ? ፈጣሪ የተመሰገነ ይሁን። እሺ ሳሚ፣ ዛሬ ከየት ብቅ አልክ? ከዚሁ ነው አቡኪ። እኔ ምልህ አንድ የአእምሮ ታማሚ አለች። እኔ ሱቅ ጋር ነው የምታድረው እና በጣም ነው የምታሳዝነው። እሷን ለመርዳት ፈልጌ ነው ወደ አንተ የደወልኩት። ኦ ሳሚ፣ በጣም ጥሩ ነገር። ታውቃታለህ? ማለቴ ከመታመሟ በፊት። አዎ፣ እኔ ጋር ትሰራ ነበር እና ምን ማድረግ እንዳለብኝ ልጠይቅህ ነበር። ወደ እኛ ጋር ይዛሃት መምጣት ከቻልክ ይዛሃት ናና እናያታለን። አቡኪዬ በጣም ነው የማመሰግነው። ችግር የለውም ወንድሜ ሳሚ። ውስጡን ሰላም ተሰማው። ኢሉን እንዴት አሳምኖ እንደሚወስዳት እያሰበ ወደምትቀመጥበት ቦታ ሄደ። እንዴት ነሽ ኢሉ? ፈገግ አለችለት። እኔ ምልሽ ወደ ሆነ ቦታ ልውሰድሽ። እምቢ ለማለት አንገቷን ወደ ግራና ቀኝ አወዛወዘች። ቦታውን በጣም ነው የምትወጂው፣ እምቢ እንዳትይ። በድጋሚ በመስማማት ጭንቅላቷን ወደ ላይና ታች አነቃነቀች። መጣሁ ብሏት ወደ ሱቅ ተመለሰና ሱቅ አብሮት የሚሰራውን ልጅ መጣሁ በደንብ ጠብቅ ብሎት ኢሉን ይዞ ወደ አቡበክር የሚሰራበት ሆስፒታል ሄደ። አይዟችሁ ልጆቼ፣ ከዚህ በኋላ ከእኔ ጋር መኖር ትችላላችሁ። እኔን እንደ እናታችሁ እዩኝ አሏቸው እማማ። ከሲትራ የሰሙት ታሪክ በጣም አሳዝኗቸዋል። እሺ እማማ፣ አላህ ጥሎ እንደማይጥለን አውቄ ነበር። አላህ ጀዛዎትን በጀነት ይክፈልልን። እና ሰላት አትሰግዱም እንዴ? አረ እንሰግዳለን፣ ስለ ራበን ነው። አወቅኩት የኔ ልጅ፣ የውዱ ውሃ እዛ ጋር አለልሽ፣ ወስደሽ ስገጂ። እሺ። እማማ ልጆች በማግኘታቸው በጣም ተደስተዋል። የብቸኝነት ኑሮ በጣም አድክሟቸው ነበር። በጊዜያት ሂደት እማማና እነሲትራ በጣም ተዋደዱ። ተጋግዘው ተደጋግፈው ይኖራሉ። ሐናን በኑሯቸው በጣም ደስተኛ ናት። ያጧትን እናታቸውን በሳቸው ተክታለች። ሲትራም ቢሆን እንደዛው። ኢሉ ደህና አደርሽ? አዎ፣ ኢሉ ወደ አእምሮ ህሙማን ማገገሚያ ከገባች በኋላ ትንሽ እየቀነሰላት ነው። ከአቡኪ ጋርም በጣም ተቀራርበዋል። አቡበክር የአእምሮ ህሙማን በደንብ ካገገሙ በኋላ የስነ ልቦና አማካሪያቸው ነው የሚሆነው። ኢሉ ግን በሳሚ በኩል የመጣች መሆኗና በትንሹ የነገረው የኢሉ ታሪክ ስለሚያሳዝነው በደንብ ቀርቧታል። ውድ የሁዳ ቲዩብ ቤተሰቦች፣ በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።